እንዳውም አንድ የተናገሩት ቃል ነበረ። በህይወት ካለሁ በዚህ ቦታ ላይ መጥቼ አንድ ቢሮ ሰጥታችሁኝ አብሬያችሁ እሰራለሁ። በህይወት ከሌለሁ ደግሞ በአጸደ ነፍስ ሁኜ እናንተን አግዛለሁ በመንፈስ።
እስካሁን ድረስ በልመና በጃንጥላ እየተለመነ እንዲሁም አንዳንድ ሰዎች ባመጡት ቁሳቁስ 130 ሚሊዮን ብር በላይ ወጥቶበታል።
መታደል ነው። እዚህ ቤተክርስቲያን ላይ የራሳችንን ጠጠርና አሻራ አሳርፈን ማለፍ ለታሪክም ለትውልድም ትልቅ አስተዋጽኦ ይኖረዋል ብለን እናስባለን።
በ2004 መሰረት ድንጋይ ተቀምጦ በ2005 ዓመተ ምህረት መጋቢት አካባቢ ቁፋሮ ተጀምሮ ያው ዛሬ እዚህ ደርሰናል። እግዚአብሔር የተመሰገነ ይሁን።
እስከ 20 ሺህ የሚደርሱ ምእመናንና ምእመናት በአዲስ ልብስ አጊጠው እግዚአብሔርን እንዲያመሰግኑ እልልታ በሆታ እንዲያጨበጨቡ የታቦቱን ታቦቱ እየባረካቸው ይሄ ስራ እንዲፈጸም ሁላችንም እቅድ ይዘናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መልአከ ምሕረት ዘካርያስ ሐዲስ የየካ ክፍለ ከተማና የለሚ ኩራ ክፍላተ ከተማ ዋና ስራ አስኪያጅ፣ ክቡር ዶክተር ጌታቸው ኢንጂነር የዚሁ ህንጻ ቤተክርስቲያን ሊቀመንበር፣ ክቡር መምህር ሰለሞን ዳዊት የደብራችን ዋና ጸሐፊ፣ ክቡር መምህር ዮናስ የደብራችን ዋና ሂሳብ ሹም፣ ሌሎችም የህንጻ ኮሚቴ አባላትና የስጋ የሰበካ ጉባኤ አባላት ሁላችሁ በዚሁ በዓል ሁላችሁ የተገኛችሁ የሚዲያ ባለቤቶችና ሌሎችም ክርስቲያኖች የእግዚአብሔር ስም እንደምን ዋላችሁ? እግዚአብሔር አምላካችን ለዚህ ሰዓት ለዚህ ዕለት ስላደረሰን ክብር ምስጋና ይድረሰው። እንግዲህ ዛሬ በዚህ በዓል በዚህ ስራ ላይ የተገኛችሁ ወንድሞች የሰኔ 8 የዚሁ ህንጻ ቤተክርስቲያን የማስመረቂያ ፕሮግራም መርሃ ግብር የአካባቢ የወጣቶችና በጥምረት የሰንበት ትምህርት ቤት ባሉበት ሌሎችም የክፍላተ ከተማ ስራ አስኪያጃችንና ዶክተር ጌታቸው ሌሎችም የህንጻ አባላት እንደዚህ የሰበካ አባላት ባዘጋጁት መርሃ ግብር ተገኝታችሁ በዚህ ፕሮግራም ላይ ስለተገኛችሁ በቤተ ክርስቲያናችን ስም ምስጋናዬን አቀርባለሁ። የሰኔ 8 በዓላችን የገቢ መርሃ ግብር የዚሁ ህንጻ ቤተክርስቲያን ታሪክ በተመለከተ ክቡር መልአከ ምሕረት ዘካርያስ ነው የሚያውቁት። ምክንያቱም ይህ ቤተክርስቲያን ከመሰረቱ ጀምሮ የመሰረቱት እዚህ ደረጃ ያደረሱት ከዶክተር ጌታቸው በመሆን እዚህ ያጠናቀቁት እነሱ ናቸው። ከመስሩ መሰረቱ እነሱ ያብራራሉ። እንኳን ደህና መጣችሁ። በእኔ በኩል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅድመ ዓለም የነበርክ በማእከለ ዓለም ያለህ ይህንንም ዓለም አሳልፈህ የምትኖር ልዑለ ባሕርይ እግዚአብሔር የዘመናት ባለቤት በሕይወት በጤና ጠብቀ ለዘመናት ጠብቀ ለዚህ ሰዓት ለዚች ቅድስት ዕለት ስላደረስከን ክብርና ምስጋና ለአንተ ይሁን። እንግዲህ እግዚአብሔር በሰዎች ላይ እያደረ በየጊዜው በየዘመናቱ እጹብ ድንቅ የሆኑ ስራዎች ስሰራ እናያለን። ሰሪው እግዚአብሔር ነው፣ እኛ ደግሞ ምክንያቶች ነን። እግዚአብሔር ለበጎ ነገር ምክንያት አድርጎ በመፍጠሩ እያመሰገንኩ፣ እንደምታውቁት ይህ ቤተክርስቲያን የግዙፍ የሆነ ህንጻ ቤተክርስቲያን ከመሰራቱ በፊት የተጀመረበትንና እንዴት እንደታሰበ ትንሽ ለመናገር ነው አሁኑ የተሰጠኝ እድልና። በፊት በ2004 ዓመተ ምህረት እኔ ከዚህ ከቡልቡላ ቦሌ ቡልቡላ መድኃኔ ዓለም ቤተክርስቲያን ወደዚህ ተቀይሬ እንደመጣሁ ሳየው በጣም ቦታው የተቀደሰ ቦታ ነው።
ብዙ መስራት የሚቻል ቦታ ነበረና እንዴት ይሻላል በሚል በመጀመሪያ እቅድ የነበረ እንደኔ ህንጻ ቤተክርስቲያን ለመስራት ሳይሆን በዚህ በዙሪያው ላይ አሁን እየተሰሩ ያሉት ህንጻዎች በሱ በኩል ላይ ስራ ለመስራት ነበረ። ነገር ግን አንድ ሰው ብቻው ምንም ሊያደርግ አይችልምና ተመካክረን ከማህበረ ካህናቱ ጋር፣ ከሰበካ ጉባኤው አባላት ጋር፣ እንደገና ደግሞ ከቢሮ ሰራተኞች ጋር በጋራ ተመካከርንና ወደ ህዝቡ አውርደን ህዝቡ ምን ይላል የሚለውን ብናነጋግር ወጣቱንም ሰንበት ትምህርት ቤቱ አጠቃላይ በአካባቢ ያሉት ምሁራኖቹም ሌሎቹም በአጠቃላይ ተገናኝተን ተነጋግረን እስቲ መጀመሪያ ሐሳብ ለህዝቡ እናቅርብ በሚል በበጎ ነገር ተነስተን እግዚአብሔር የተመሰገነ ይሁን ወደ 2000 የሚሆን ህዝብ ሰብስበን በዚች ቦታ ላይ አዳራሽ ዙሪያው በሙሉ እዚህ ከቤተ ክርስቲያኑ ከአሁኑ ካለው ቤተ ክርስቲያን በላይ ህዝቡ ተሰብስቦ ውይይት አድርገን ሰፊ ውይይት ሐሳቡን ለህዝቡ ስናቀርብላቸው በቅድሚያ ህዝቡ ያደረገው ምንድነው? ምስጋና ነው ያቀረበው። ይሄን ራሱ አስባችሁ ወደ ህዝብ ማውረዳችሁና መብቱን ለህዝቡ መስጠታችሁ በእውነት በቅድሚያ እናመሰግናለን በማለት በወቅቱ የነበሩ ታላላቅ ሰዎች ነበሩ። ማህበረ ካህናቱም በእውነት የተቀደሱ አባቶች ስለነበሩ በደንብ ተወያይተን እኛም ሐሳባችንን ገልጸንላቸው እኛ ታማኝ ሆነን እነሱን ለማገልገል እናንተ ደግሞ በገንዘባችሁ በእውቀታችሁ፣ እኛ ገንዘብ የለንም፣ ገንዘባችን እናንተ ናችሁ፣ ሀብት የለንም፣ ምንም የለንም። በወቅቱም ደግሞ ቤተክርስቲያኑ ምንም ገንዘብ የለውም። በአካባቢውም እንዳሁኑ ህዝብ ብዙ ህዝብ አልነበረምና እንዴት እናድርግ ብለን ስነጋገር በገንዘብ በኩል ችግር የለም። ነገር ግን ከዚህ በፊት ከዚህ በጀርባው ያለው ኮንዶሚኒየም የምታዩት እሱን ቦታ ለመግዛት ገንዘብ አዋጥተን ነበረ። ስለዚህ ይሄ አሁን በያ ገንዘብ የት እንደደረሰ አላወቅንም። ያ ነገር ሳይሆን ቀርቷል። አሁንስ ምን ያህል ነው ይሄን የምታደርጉት ብሎ ህዝቡ ጥያቄ ሲያቀርብልን እኛ ገንዘብ ያዦችም እኛ አይደለንም፣ ህንጻውን የሚሰሩት እናንተው ናችሁ። ከእናንተው መካከል ኮሚቴ ይመረጣል፣ ገንዘብ ያዥ ይመረጣል፣ ሰብሳቢ ይመረጣል፣ ሂሳብ ሹም ይመረጣል። ሁሉም ነገር እናንተ ናችሁ ኃላፊነት የምትወስዱት። እኛ ከፊት ለፊት እየቀደምን ተላላኪ መሆን ነው የእናንተ በሚል በዚህ ተማምነን ሁሉም ሐሳቡ እግዚአብሔር ይመስገን ሁለት አማራጭም ነበረ የሰጠናቸው። አንደኛ ህንጻ ቤተክርስቲያኑ ይቅደም ካላችሁ እሺ ይቅደም እንስማማለን ሁላችንም። ነገር ግን ህንጻ ቤተክርስቲያኑ ተሰርቶ ደግሞ መተዳደሪያ ከሌለው ደግሞ ዋጋ ስለማይኖረው ሊቃውንቱ ካህናቱ መብዛት ስላለባቸው ጎን ለጎን ደግሞ አሁን እየተሰሩ ያሉት እግዚአብሔር ለመላእከ መንክራትና ለወንድሞቻችን ለጽህፈት ቤት ኃላፊዎች ለእናንተ ፈቅዶላችሁ የሆነ እንጂ ተይዞ የነበረው እቅዱ ይሄንም እየተሰራ ጎን ለጎን ደግሞ እነዚህ ልማቶች እንዲሰሩ ነበረ ህዝቡ የወሰነው። በዛ መሰረት ያው እኛ ደግሞ ያው የወቅቱም ገንዘብ ምናምን ችግር ስለነበረ በዚህ ብድር ነበረብን። በጣም በብድር ነው የጀመርነው። እግዚአብሔር በሚያውቀው 2004 ነው መሰረት ድንጋይ ብፁዕ ወቅዱስ አቡነ ጳውሎስ በረከታቸው ይደርብንና በዚች ቦታ ላይ መጥቶ ህዝቡ ሁሉ ሞልቶ እንዳውም አንድ የተናገሩት ቃል ነበረ። በህይወት ካለሁ በዚህ ቦታ ላይ መጥቼ አንድ ቢሮ ሰጥታችሁኝ አብሬያችሁ እሰራለሁ። በህይወት ከሌለሁ ደግሞ በአጸደ ነፍስ ሁኜ እናንተን አግዛለሁ በመንፈስ እያሉ ተናገሩት ንግግር ነበር። አደራችሁ ልጆቼ ብለው ነበረ። በዚህ የተነሳ ወዲያውኑ ብረት የ8 ሚሊዮን ብር ብረት ተበድረን እዚህችው ላይ ከሱቅ እኛ ሱቅ ላይ ብረት ተበድረን ስራ ጀምረን ትልቅ ነገር እዚህ ይደርሳል ያላልነው እንደምታዩት በኋላ ዶክተር ኢንጂነር ይገልጹታል። አጠቃላይ አቀማመጡ ከዚህ በታች ምን ያህል እንደተነሳን ያድርገን በ2004 መሰረት ድንጋይ ተቀምጦ በ2005 ዓመተ ምህረት መጋቢት አካባቢ ቁፋሮ ተጀምሮ ያው ዛሬ እዚህ ደርሰናል። እግዚአብሔር የተመሰገነ ይሁንና ቀጣዩ የቀረን አሁን እንግዲህ የምርቃት ፕሮግራም ነው አሁን እየተካሄደ ያለው። ሁሉም በውጭም በውስጥም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሁላችሁም ለዚህ ለሰኔ 8ም ለምናዘጋጀው በዛም ተገኝታችሁ በዛ ቦታ የሚመቻችሁ ተገኝታችሁ አስተዋጽኦአችሁ እንድታደርጉ፣ ካልሆነ ደግሞ በያላችሁበት ሁሉ በሚዲያ ይህን የምትከታተሉት ሁሉ የአቅማችሁን ያህል እንደከዚህ በፊቱ ሁሉ አስተዋጽኦ አድርጋችሁ ትንሽ ዘመን የወሰደ ስለሆነ ወደ 12 ዓመቱ እየተቃረበ ስለሆነ በአጭር ጊዜ በ2017 ዓመተ ምህረት ለማስመረቅ ሁላችንም ርብርብ እንድናደርግ በቤተ ክርስቲያኗ ስም መልእክቴን አስተላልፋለሁ። እግዚአብሔር ይስጥልኝ።
አሁን እንደሰማችሁት ክቡራን አባቶች ተራ በተራ አንዳንድ ዋና የሆኑትን ቅድመ ግንባታ የሆኑትን ነገሮች ነግረዋቸዋል።
እኔ ደግሞ ስለ ህንፃው አሰራር መጠነኛ የሆነ ግንዛቤ እንዲኖራችሁ ህንፃው ምን እንደሚመስል ልነግራችሁ እሞክራለሁ። ይኸው እንደምታዩት ከፍተኛና ትልቅ የሆነ በኢትዮጵያ ውስጥ እስከ ዛሬ ድረስ በግዝፈቱም በአይነቱም በይዘቱም ለየት ያለ ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትውፊቷን፣ ታሪኳን፣ ሕይወቷን የሚገልጽ ባህሏንም ጭምር የሚገልጸውን ታላቅ ቤተክርስቲያን ህንፃ ቤተክርስቲያን ለማስረዳት እሞክራለሁ። እንደምታዩት ህንፃ ቤተክርስቲያኑ ከደወል ቤቱ እስከ ደወል ቤቱ ማለትም ከሰሜን ወደ ደቡብ 48 ሜትር ስፋት ሲኖረው ከምስራቅ ወደ ምዕራብ ደግሞ 76.4 ሜትር ነው። ስለዚህ ይህ ህንፃ ቤተክርስቲያን ብቻውን ያረፈበት ቦታ 5334 ካሬ ሜትር ነው። ይሄ ሲታይ ምናልባት ብቻውን አነስተኛ ይመስል ይሆናል። ነገር ግን በውስጡ በሚታይበት ጊዜ ሁለት ቤተክርስቲያንን ሲያቅፍ ሶስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የህንፃ አገባብን ሙሉ በሙሉ የያዘ ሆኖ እናገኘዋለን። እንግዲህ እንደምታውቁት ቅድመ ክርስትና ወይንም ክርስትና በተጀመረበት ጊዜ ህንፃ ቤተክርስቲያን በቤት ሳይሆን የተጀመረው ግማሹ በዋሻ ስለነበረ በመሬት ውስጥ ያለ ዋሻ የሚመስል መቅደስ ያለው ሰዓታት የሚቆምበት ሙሉ ስፋት የያዘ ዕቃ ቤት ያለው የስብከተ ወንጌል ያለው የክርስትና ቤት ያለው እነዚህን ሁሉ ያቀፈ እንዲሁም የአስከሬን ማቆያ ያለው ትልቅ ቤተክርስቲያን በዝቅ ብሎ ይገኛል። ይሄ የዋሻ ቤተክርስቲያንን የሚመስል ስለሆነ በዚህ ቤተክርስቲያን ውስጥ ራሱን የቻለ ቦታ ነው ማለት ነው። አሁን ደግሞ እዚህ መግለጫ የምንሰጥበት ቦታ ላይ እንደምናየው ህንፃ ቤተክርስቲያኑ ሰቀላ ወይንም ካቴድራል የሆነ የቤተክርስቲያናችንን ትውፊት የያዘ ነው። ይሄ ሙሉ በሙሉ እንዳያችሁት 3534 ካሬ ሜትር ላይ እንዳረፈ ሙሉ በሙሉ የምታዩት ነው። የታችኛው ከ2000 ካሬ ሜትር በላይ ይሆናል እና ይህ ሰቀላ ቤተክርስቲያን ነው። እንደገና ውስጥ ትገቡና በቀኝና በግራ ምእመናን ላይ ይወጣሉ። ሚዛኔ የሚባለው ቦታ ላይ ደግሞ በምንወጣበት ጊዜ ቅኔ ማህሌቱ አለ። ምእመናን የሚመለከቱበት፣ የሚያስቀድሱበት፣ አገልግሎቱን በእልልታና በሆታ በጭብጨባ የሚከታተሉበት ክብ የሆነ መቅደሱን በሁለት በዙሪያውን አድርጎ በዚያ ዙሪያ ሊያዞር የሚችል ታላቅ ቤተክርስቲያን አለ ማለት ነው። ስለዚህ ሶስቱንም የቤተክርስቲያናችንን የህንፃ አሰራር በዚህ ውስጥ እናገኘዋለን። ከዚህም በተጨማሪ ሁለቱን እነዚህ የምታዩቸው ግራና ቀኝ ደወል ቤቶች የቅዱስ ዮሐንስ መጥምቅን ምሳሌ የያዙት እያንዳንዳቸው ቁመታቸው 33 ሜትር ከ30 ሳንቲም አካባቢ ነው። 33 ሜትር የሚባለው በእድሜ ሲወሰን ጌታችን አምላካችን መድኃኒታችን በዚህ ዓለም የኖረበትን እድሜ ይወስናል ማለት ነው። የዛን ተምሳሌት ይዘን ነው የሰራ ነው። በመሀል ላይ የምታገኙት ቅድስት የሚባለው ታላቁ ጉልላት 64 ሜትር ወደ ላይ እየተመዘዘ ነው። ከየትም ሆኖ የሚታይ ነው። ሙዚየም ማንኛውም የጎብኚ እላዩ ላይ ወጥቶ ሊያይ በሚያስችል ሁኔታ ነው እና ይህ ደግሞ 64 ሜትር ነው ቁመቱ። ይህ ደግሞ ቅድስት እመቤታችን በዚህ ዓለም ላይ የኖረችበትን ተምሳሌት የያዘ የ64 ዓመት ምሳሌን የያዘ ነው ማለት ነው። እነዚህ ፊት ለፊት የምታዩቸው ምሰሶዎች ለምሳሌ አሁን እዚህ ጋር ፊት ለፊት ስታዩ 10 አምዶች ይገኛሉ። እነዚህ አምዶች አስርቱ ቃላተ ኦሪት ናቸው። በውስጡ ደግሞ ይህንን ትልቅ እነዚህ ፊት ለፊት የምታዩቸው በኦሪት ለሙሴ የተሰጠውትን ትእዛዛቶች ሙሉ በሙሉ የሚይዙ ናቸው። ከውስጥም እንደዚሁ ስድስቱ ቃላተ ወንጌል አሉ። እያንዳንዱ ምሰሶ፣ እያንዳንዱ ቅርጽ፣ እያንዳንዱ በውስጡ ያለው ስዕል የመጽሐፍ ቅዱሳዊ ትረካን የያዘ ስራ ነው ማለት ነው። ስለዚህ አንድ ሰው መጽሐፍ ቅዱስን ሳያነብ ውስጥ ገብቶ ግን ተምሮ የሚወጣበትን እድል ያገኛል ማለት ነው። ስለዚህ እንደምታውቁት ውስጥ መቅደስ ውስጥ በሚገባበት ጊዜ በሶስት በአንድ ጊዜ መቀደስ ይቻላል። ለቆራቢዎች መሬት ላይ፣ እንደገና አስቀዳሾች ላይ ሆኖ ማስቀደስ የሚያስችልበት ሰፊ አዳራሽ አለው። ይህም በአንድ ጊዜ እስከ 10,000 ሰዎችን ምእመናንን በአንድ ጊዜ ሊይዝ የሚያስችል ነው። እዚህ ህንፃ ላይ ከላይ ጣሪያው ላይ ብንወጣ፣ ወደ ላይ ስንወጣ አንደኛ አቅም ላለው ደረጃው ደረጃውን የጠበቀ በእብነ በረድ ያጌጠ እስከ ጣሪያው ድረስ ይወስዳል። 12 ሜትር ነው። ከዛ ድረስ ለመድረስ አቅም ለሚያንሳቸው ደግሞ ሊፍት አለው። ይህ ደግሞ ራሱ ለብቻው የመጀመሪያው ያደርገዋል። ጣሪያው ላይ ሙሉ በሙሉ በእብነ በረድ ያጌጠ ስለሆነ ራሱ ህንፃውም ደግሞ ከፎቅ ላይ ሆኖ ወደ ታች በሚታይበት ጊዜ ታላቅ መስቀል በመሬት ላይ የተነጠፈ ሆኖ ይታያል። ስለዚህ እጅግ በጣም ትልቅ ነው ማለት ነው። ስለዚህ እነዚህን የቤተ ክርስቲያን ትረካዎች ማንኛውንም እዚህ ማግኘት እንችላለን። ስለዚህ ትልቁን ጉልላት ውስጥ ገብተን ብናየው ከክርስቶስ ምጽአት ጀምሮ ሐዋርያትን፣ ታላላቅ ነቢያትን፣ እንደዚሁም ሐዋርያትን በሙሉ የያዘ ስለሆነ፣ ጻድቃን ሰማዕታትን በሙሉ የያዘ ስለሆነ በእነዚህ ስዕል አጊጧል ማለት ነው። ከውጭ ደግሞ እንደምታዩት በሞዛይክ ያጌጠ ነው። ነገር ግን በአሁኑ ጊዜ እድሜው ወደ 11 ዓመት፣ ቅድም አባታችን አልፎ 11 ዓመት አልፎ 12ኛውን ሁለተኛው አንደኛውን ወር ሊጨርስ ነው። እንግዲህ 12ኛ ወር ይዞታል ማለት ነው። እስካሁን ድረስ በልመና በጃንጥላ እየተለመነ እንዲሁም አንዳንድ ሰዎች ባመጡት ቁሳቁስ 130 ሚሊዮን ብር በላይ ወጥቶበታል። ነገር ግን ይሄ አሁን የወጣው ገንዘብ እስካሁን ይህንን አድርሷል። እንደምታዩት በሁለት አይነት በሶስት አይነት ድንጋይ እየተሰራ ነው ያለው። አንደኛው የመጀመሪያው ከዚሁ ከአዲስ አበባ አካባቢ የሚገኝ ድንጋይ ከዚሁ ከሚወጣ ካባ በቅርጽ እየተሰራ በብረት እየተጠረቀ ከግድግዳው ጋር እየተሰራ ይገኛል። ቅርጹ የቤተክርስቲያኗን ትውፊት ሙሉ በሙሉ የያዘ ነው። እንደዚሁም በ limestone እንደምታዩት ምሰሶዎቹ በሙሉ በ limestone ያጌጡ ናቸው። እያንዳንዱ የአባቶችን የጳጳሳትን በራሳቸው ላይ የሚያደርጉትን አስኬማ እንዲመስል ተደርጎ ነው የተሰራው። ዙሪያውን እንደምታዩት ደግሞ ሌላው ምንድነው በባዛልት ወይንም የጥቁር ድንጋይ እዚሁ ከሀገራችን በሚገኝ በሱ እየተሰራ ነው። ውስጥ ደግሞ ደረጃዎቹ ቅርጽ ባለው እዚሁ ኢትዮጵያ ውስጥ በሚገኝ ግራናይት እየተሰራ ይገኛል። ወለሉ ከ7000 ካሬ ሜትር በላይ ገና አልተነጠፈም። ይሄ የሚነጠፈው ወይ በሴራሚክ ነው አለዛም በፖርሲሊን ነው። ስለዚህ በዚህ በፖርሲሊን ስራ ብዙ መስራት ይቻላል ማለት ነው። ከዚህ ውስጥ እንግዲህ ከቀሩት ዋና ዋና የሚባሉት ነገሮች አንዱ የነሐስ በሮች ናቸው። የነሐስ በሮች ሰባት በሮች አሉን። እነዚህ እያንዳንዳቸው ከ2 ሚሊዮን ብር በላይ ያወጣሉ። በእነዚህ ላይ እንድትሳተፉ ማደራ እንላለን። የወለሉም ቅዳሜ ነግሬያቸዋለሁ። ከ130 በላይ የሚሆኑ በንጹህ ክሪስታል የኤሌክትሪክ ተንጠልጣይና ተለጣፊ መብራቶች ያስፈልጉናል። እስካሁን ሁለት ነው ያደረግነው እና ቀሪው 130 የሚሆኑ የምዕመናንን እጅ ይጠብቃሉ ማለት ነው። ውስጥ ደግሞ እንደዚሁ ከድፍን እንጨት እየተፈለፈሉ የተሰሩ ሁለቱ መቅደሶች ሙሉ በሙሉ አልቀዋል። ክርስትና ቤቱ ስራ ከጀመረ 3 ዓመት ሆኖታል። ነገር ግን ውስጥ ያሉት ሌሎች በሮች አሉን። እነዚህ በሮች እንደዚሁም ደግሞ ከአሉሚኒየም የሚሰሩ መስኮቶችና በሮች ይጠበቃሉ። ያልተዘጉ እንዲህ ክፍት የምታዩቸው በሙሉ ገና ባለቤት ያላገኙ ናቸው ማለት ነው። ነገር ግን ምን አለ፣ በዚህ ህንፃ ውስጥ ሙሉ በሙሉ የኤሌክትሪክ ሽቦዎች ተስበው ኔትወርኩ ሙሉ በሙሉ አልቋል። የሚያስፈልገው fitting ኦቹ ናቸው። እነዚህ የሚያስፈልጉ fitting ኦቹ አንድ ቅድም ካልኩት መብራቶች በተጨማሪ breaker ኦች ያስፈልጋሉ። እነዚህ breaker ኦች እንዲህ ቀላል አይደሉም፣ በጣም ውድ ናቸው። እነዚህን ደግሞ ማግኘት ይፈልጋል። ራሱን የቻለ ባለ ሶስት phase የሆነ ጄኔሬተር ያስፈልገናል። እነዚህም ጄኔሬተር ኃይሉን ለሚፈልግ እያንዳንዱን ለሚፈልግ መስፈርቱ እኛ ጋር አለ። ያንን ወስዶ ከኛ ጋር ማስገባት ተነጋግሮ ራሱ መግዛት የሚያስችል ሁኔታ አለ። ሌላ ቅድም እንዳልኩት መስኮቶቹንም በሮቹንም የሚፈልግ በጨረታ ያሸነፉ ድርጅቶች ስላሉ በቀጥታ ከነሱ ጋር ውል ተዋውሎ ገንዘቡን እስከከፈለ ድረስ እኛ ተከታትለን ስራውን ማሰራት የምንችልበት ሁኔታ አለ። እንግዲህ ከሞላ ጎደል ይሄን ሲመስል ከዚህ ከፊት ለፊቱ ደግሞ እንደምታዩት ሌሎች ስራዎች አሉ። የውስጥ ግቢዎች አሉ፣ በሮች አሉ። ማለትም ትልቅ ቅስት አለ፣ ሁለት፣ አንዱ በምዕራብ በኩል አንደኛው በደቡብ በኩል። እነዚህም ከፍተኛ ገንዘብ የሚያስወጡ ናቸው። እንደዚሁም ደግሞ ምድረ ግቢው ሰፊ ግቢ ነው። ይህ ቤተክርስቲያን ታላቅ ህንፃ ነው።
በዙሪያ የሚሰሩት ልማቶች የዚህን ህንፃ ውበትም ሆነ ቦታ የማይጋርዱ፣ ውበቱን እንዳውም የሚጨምሩ ሰፊ ቦታ የተያዘለት ስለሆነ የምድረ ግቢውንም ስራ መስራት እችላለሁ የሚል ካለ የቅዱስ ሚካኤል ወዳጅ በዚህ ሁኔታ ተጋብዘዋል ማለት ነው። እንግዲህ እነዚህን ነገሮች ለማድረግ ነው አሁን ወጣቶች ከፍኖተ ጽድቅ፣ ከአካባቢው ወጣቶች፣ ከሰንበት ትምህርት ቤት፣ በዚህ በአባታችን በመላከ መንክራት ኃይሌ አብርሃ የሚመራ፣ እንደዚሁም ደግሞ በመላከ ምሕረት ዘካርያስ ሐዲስ አምባሳደርነትና በሳቸው የበላይ አመራር ትልቅ የገቢ አሰባሰብ ኮሚቴ ተቋቁሟል። ከነዚህ ውስጥ እንግዲህ አንዱ ሰኔ 8 የሚደረገው በኃይሌ ግራንድ ሆቴል የሚደረግ ታላቅ የምሳ ግብዣ ነው። በዚህ ግብዣ ላይ ተገኝታችሁ ሁላችሁም የምትችሉትን ቀሪውን፣ ከዛ በፊትም እናደርጋለን የምትሉ ካላችሁ ቀሪውን አሰባስበን በአጭር ጊዜ ውስጥ በዚህ በ2000 በሚቀጥለው ዓመት 2017 እንደ እግዚአብሔር ፈቃድ ገንዘቡ ከ70 ሚሊዮን ብር በላይ ይፈጃል። ከ60 70 ሚሊዮን ምናልባትም ከዛ በላይ። ይህንን የምለው ምንድን ነው፣ ገንዘቡ በየቀኑ አቅም እያጣ ስለሆነ ነው እንጂ እንደው ተገማች ስላልሆነ ነው የምንለው እንጂ 60 ሚሊዮን አሁን ያለው ግምታችን ነው። ያንን የምናገኝ ከሆነ ባለሙያተኞች አሉ፣ ማቴሪያሉ እዚሁ አለ። ሁሉን ነገር አሟልተን በአጭር ጊዜ ውስጥ ማስመረቅ የሚያስችልበት መንገድ ስላለ በዚህ በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወዳጆችና ተከታዮች፣ የቅዱስ ሚካኤል ወዳጆች በዚህ በኩል እንድትተባበሩ አደራ እንላለን። እንደዚሁም ደግሞ ሰኔ 11 በዓለም አቀፍ ደረጃ GoFund የሚዘጋጅ ስለሆነ እያንዳንዱ ሰው በዚህ ውስጥ ተሳታፊ እንዲሆን አደራ እንላለን። ይሄ ገቢ ማስገኛ በዚህ ህንፃ ላይ በምንፈልገው ልክ ከተገኘ ቅድም እንዳልነው ነው። በአጭር ጊዜ ውስጥ ሰርቶ እግዚአብሔርን የምናመሰግንበት ጊዜ ሩቅ አይደለም፣ በጣም ቅርብ ነው። ሰኔ 8 ታላቅ የምሳ ግብዣ ላይ ሁለት ትላልቅ የሆኑ መርሃ ግብሮች አሉ ነው። ከነዚህ አንዱ የመጀመሪያው እንደ እግዚአብሔር ፈቃድ ሁኔታው ተሟልቶልን ስራውን ከሰራን በኋላ ታቦተ ሕጉ ካለበት ካሮጌው ህንፃ ቤተክርስቲያን ወደ አዲሱ ቤተክርስቲያን በሚገባበት ጊዜ እስከ 20 ሺህ የሚደርሱ ምእመናንና ምእመናት በአዲስ ልብስ አጊጠው እግዚአብሔርን እንዲያመሰግኑ እልልታ በሆታ እንዲያጨበጭቡ የታቦቱ እየባረካቸው ይሄ ስራ እንዲፈጸም ሁላችንም እቅድ ይዘናል። እነዚህ አልባሳት የሴቶች ሙሉ ልብስ አለ፣ ነጠላና ቀሚስ ነው። ነጠላና ቀሚሱ የተለየ ዲዛይን ነው ያለው። በዚህ ውስጥ እያንዳንዱ ሰው እንዲሳተፍ እንፈልጋለን። እንደዚሁም ለሕፃናት ለወንዶችም እንደዚሁ አለ። በእነዚህ ላይ እንግዲህ ትልቅ ስራ ይሰራል ማለት ነው። ሁሉም አዲስ ልብስ በሚለብስበት ጊዜ በዚህ ዕለት እግዚአብሔርን እያመሰገነ በሚሆንበት ጊዜ በተቻለ መጠን በዓሉን ብቻ ማክበር ሳይሆን በአንድ ደብር ውስጥ እንዲህ አይነት ክብር ሲከበር በ Guinness Book ም ሊመዘገብ ስለሚችል እያንዳንዱ ሰው የዚህ ዕለት ተካፋይ ተሳታፊ እንዲሆን እንጠይቃለን። የሴቶቹ ልብስ 8,000 ብር ነው። ምናልባት እንግዲህ ዋጋውን ምናልባት ካስፈለገ ማለት ነው። አለበለዚያ ማንኛችሁም ቢሆኑ ዝርዝሩን ማግኘት ስለምትችሉ እየጠየቃችሁ እየተመዘገባችሁ ማሰራት ትችላላችሁ። ሁለተኛው አሻራዬን ለቤተ ክርስቲያኔ የሚል ነው። አሻራዬን ለቤተ ክርስቲያኔ የሚባለው ከሁሉም ይሄ ቤተ ክርስቲያን ቅድም ካልገለጽኩት አንዱ ምንድነው ሙዚየም እዚሁ ተሰርቶላታል። በዚሁ ህንፃ ውስጥ ቅድም እንዳልኩት ዕቃ ቤትም ሌሎችም ሁሉ ሲሰራ ታስቦ ሙዚየም አለው። በዚህ ሙዚየም ውስጥ እያንዳንዱ ምዕመን ለሰራውና ላዋጣው በዚህ ኃላፊ በሆነው ገንዘብ የማያልፈውን ዓለም አስቦ ህንፃ ቤተክርስቲያኑን ለሚያደርገው ፎቶግራፉ በቡድን፣ በግለሰብ፣ በቤተሰብ ተቀርጾ እላዩ ላይ ደግሞ የሚፈልገውን እግዚአብሔር የሚለምነውን እንዲሰጠው የሚያደርገውን የተወሰኑ ቃላትን ተጽፎ ሙዚየም ውስጥ ይቀመጣል ማለት ነው። እና በዚህ ሙዚየም ውስጥ የውጭ ሀገር ሰዎችም ይሁኑ የሀገር ውስጥ ጎብኚዎች በሚመጡበት ጊዜ ይህ የነዚህ ሰዎች አስተዋጽኦ የቤተ ክርስቲያኒቱ አካል ታሪካዊ አካል ሆኖ የሚጎበኝ ይሆናል።
ስለዚህ እያንዳንዱ እንግዲህ ትልቁ በዛ በፕላቲኒየም ደረጃ አለ፣ በወርቅ ደረጃ አለ፣ በብር ደረጃ አለ፣ እንዲሁም በነሐስ ደረጃ ስላለ እያንዳንዱ ለዚህ የተቀመጠና የተተመነ ገንዘብ አለ። በሚችለው መልኩ እንዲሳተፍ ይደረጋል ማለት ነው። እንግዲህ ከዚህ በተረፈ ደግሞ ይሄ የሰኔ 8ቱ ነው። ከዛም በፊት ይህንን መመዝገብ ይቻላል። በዚህ ውስጥ መሳተፍ ይቻላል እና በዚህ ሁሉም ሰው ቢሳተፍ በጣም ደስ ይለናል። ሌላው ሁለተኛው በሰኔ 11 የሚደረገው ቅድም ጨረፍ አድርጌ ያለፍኩት ነው። ይሄ በ GoFund ዓለም አቀፍ የሆነ ስለሆነ በ GoFund ም እነዚህ አልባሳት ሊሸጡ እንደዚሁም ደግሞ ገቢው በዚህም ሊሰበሰብ ስለሚችል ሁላችሁም በዚህ በኩል እንድትሳተፉ አደራችንን በቅዱስ ሚካኤል ስም እናቀርባለን።
እግዚአብሔር ያክብርልኝ። እኔ እንኳን እዚህ ቦታ ላይ የምቀመጥ ሰው አልነበርኩም። ብዙ ስራ የሰሩት እነ ዮኒ እነ ጠና ሌሎች ነበሩ። ብዙ ነገር አስተዋጽኦ እያደረጉ ያሉት ሌት ተቀን እየደከሙ ደከመኝ ሰለቸኝ ሳይሉ እዚህ ከምታያቸው አባቶቻችን ጋር በጋራ በመሆን ይሄ ቤተክርስቲያን ወደ መጨረሻው ደረጃ ላይ ደርሷልና ለህዝቡ ለምእመናኑ አገልግሎት እንዲሰጥ ክፍት እንዲሆን የበኩላቸውን አስተዋጽኦ እያደረጉ ነው። ዞሮ ዞሮ ግን ሁላችንም በቻልነው መጠን የአቅማችንን አስተዋጽኦ ካደረግን ቤተክርስቲያኑ ተከፍቶ አገልግሎት ይሰጣልና በመላው ዓለም ይህንን ፕሮግራም በምትከታተሉ በሀገር ውስጥም ያላችሁ ኢትዮጵያና ትውልደ ኢትዮጵያውያን በሙሉ የራሳችሁን አሻራ እንድታሳርፉ ጥሪያችንን እናስተላልፋለን። የኪነ ጥበብና የመገናኛ ብዙሃን ባለሙያዎች በተለይ እዚህ የመጡ የራሳቸውን አስተዋጽኦ እያደረጉ ይገኛሉ። የተለያዩ ታዋቂ አርቲስቶች ሰሞኑንም እየመጡ ማስታወቂያዎች በመስራት ህብረተሰቡ ጋር እንዲደርስ በማድረግ የራሳቸውን አስተዋጽኦ እያደረጉ ያሉበት ሁኔታ ነው ያለው። በቀጣይም ይሄ መሰናዶ ይቀጥላል። በተለይ ቅድም አባታችን እንዳሉት ሰኔ 8 የሚደረገው መርሃ ግብር የገቢ ማሰባሰቢያ ብቻ ሳይሆን የ awareness ወይም የግንዛቤ መስጫ መድረክም ይሆናል ብለን እናስባለን። የተለያዩ ፕሮግራሞች ይኖራሉ፣ ጨረታዎች ይኖራሉ። በተቻለ መጠን ሰኔ 8 ላይ ህብረተሰቡ እንዲመጣ ምሳው ፕሮግራም ላይ ተቋዳሽ እንዲሆን በተከፈቱ አካውንቶች አሉ። የኢትዮጵያ ንግድ ባንክና እንዲሁም አባይ ባንክ አካውንቶች አሉ። በዚህም ያለ ውጭም ያለ ክፍለ ሀገርም ያለ ባለበት ሆኖ ይህንን ቤተክርስቲያን ከዳር እንዲያደርስ የበኩላችንን አስተዋጽኦ እንድናደርግ ጥሪ እናስተላልፋለን። ሰኔ 8 ኃይሌ ግራንድ ከቀኑ 6 ሰዓት ምሳ ፕሮግራም ነው የሚሆነው። በተለይ ደግሞ ሰኔ 11 ላይ እንደተባለው በመላው ዓለም GoFundMe ያለ ማንኛውም ህብረተሰብ ባለበት ሆኖ የራሱን የበኩሉን አስተዋጽኦ ማድረግ ይችላል። ለዚህም ደግሞ ቤተክርስቲያን ጥሪ ታቀርባለች። ምንም እንኳን በመላው ዓለም ብዙ ኢትዮጵያውያኖች አሉ። እንደሚታወቀው ኢትዮጵያ ኦርቶዶክስን ማገዝ መደገፍ የሚፈልግ ብዙ ሰው ይኖራል። በቻለው አቅም ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ material መስጠት የሚችል ደግሞ በ material እንዲያግዝ በዚህ አጋጣሚ መልእክታችንን እናስተላልፋለን። የበረከቱ ተሳታፊ እንድንሆን ማለት ነው። እዚህ መታደል ነው። እዚህ ቤተክርስቲያን ላይ የራሳችንን ጠጠርና አሻራ አሳርፈን ማለፍ ለታሪክም ለትውልድም ትልቅ አስተዋጽኦ ይኖረዋል ብለን እናስባለን። ደከመኝ ሰለቸኝ ሳይሉ 11 ዓመት ይህንን አድርሰውታል። እኛ ደግሞ finishing ኡን ወይም የሚያሳምረውን ነገር አድርገን የሚቀጥለው ዓመት ላይ በጣም በርካታ ምዕመናን በተገኙበት፣ በርካታ አባቶች ቀሳውስት በተገኙበት በደመቀ ስነ ስርዓት ለማስመረቅ የበኩላችንን ጥረት ማድረግ አለብን እንላለን። ስለመጣችሁ ይህንንም ነገር ለህብረተሰቡ ለማድረስ የእናንተም በሙያችሁ ለማገዝ ስለመጣችሁ ክብረት ይስጥልን፣ እግዚአብሔር ያክብርልን እንላለን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።